በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው ስለ ቅዱስ ፓትርያርኩ ወደ ኢትዮጵያ መመለሻ ጊዜ እንግዲህ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት መረጃ ይፋ አድርጓል። ባለፈው ነሐሴ 24 ተብሎ ነበር። እሱ ግን በተለያየ ምክንያት ስለመቀየሩና በጤናቸው ላይም እግዚአብሔር ይመስገን ለውጥ እንዳለ ዛሬ ይፋ ተደርጓል። ቀዳሚ መረጃችን እሱ ነው። ሁለተኛው መረጃችን አርቲስት ዳግማዊት ፀሐይ ኦርቶዶክስ ነበርኩ አይሰራም፣ ራሳችሁን ቻሉ ሚልና ኦርቶዶክስ ተዋሕዶን አትንኳት የሚል መልእክት አስተላልፋለች። በሁለተኛ መረጃ የዚች አርቲስት ድንቅ መልእክት ነው የምናጋራችሁ። ለዛሬ ያዘጋጀሁላችሁ ሶስተኛው መረጃ ደግሞ ከአሃዱ ባንክ ጋር ይገናኛል። አሃዱ ባንክ ሲባል ለሚያጎሩ ሰዎች መልስ ያስፈልጋቸዋል እና እንዲህ እናድርግ። አሃዱ ባንክ በፋይናንሱ ዘርፍ የተገለጹ የቅድስት ቤተክርስቲያን ጠላቶችን እንግዲህ እየገረፍን የምናስለፈልፍበት ጥሩ መቅጫ አለንጋችን ነው ተብሏል። እንግዲህ ምክንያቱም ሌሎችም የራሳቸው ባንክ አላቸው። ይህን በመረጃችን አካተነዋል። ሌላው ደግሞ የገጠሪቱን ቤተክርስቲያን ለመታደግ በልጅነት ከአቅም በላይ በሆነ ዋጋ እየከፈሉ የሚገኙ የአራሽ ገበሬ ልጆችን የተመለከተ መረጃ እንዲሁም በተለይ በደቡብ አካባቢ እጅግ የአገልጋይ እጥረት አለ። ስለሱም እንዲሁም ዛሬ መረጃችን አካተነዋል። ሌላው ደግሞ ዛሬ ስለ አንዲት ከሌላ እምነት ወደ ኦርቶዶክስ ስለተመለሰች እህታችንም እናወራለን። በአንዲት ነፍስ መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ነው የሚለው። ስለዚህ እህታችን እናወራለን። ሌላው ደግሞ የብፁዕ አቡነ ፊልጶስ ሊቀ ጳጳስ ዘኢሉባቡር 7ኛ ዓመት የረፍታቸው መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ዛሬ እንደሚከናወን ይፋ ተደርጓል። እንዲሁም ስለ አባታችን አቡነ ተክለ ሃይማኖት እንዲህ ይላል። ከመላእክት ማህበር የገባ ዜግነት ኢትዮጵያዊነት ብቻ ነው ይላል መምህራችን ዲያቆን አባይነህ ካሴ ያስተላለፈልን መልእክት። ማህበረ ቅዱሳን በባህር ዳር ማዕከል በግቢ ጉባኤ መንፈሳዊ ትምህርት ሲከታተሉ የቆዩ ተማሪዎቹን በድምቀት አስመርቋልኝ። በተለይ ከዚህ ምርቃት ጋር በተያያዘ የምንሰጣችሁ መረጃዎች አሉ። በተለይ ማህበረ ቅዱሳን 700 በላይ ተማሪዎችን ያስመረቀው ባህር ዳር ብቻ ሳይሆን በተለያዩ ግቢ ጉባኤቶችንም እያስመረቀ ነው ያለው። ይህም እንዲሁ በመረጃችን ተካቷል። የነ ትዝታው የጥፋት መንገድ፣ የነ ትዝታው ሳሙኤል የጥፋትን መንገድ እንመለከታለን። ከቤተ ክርስቲያን ወጥቶ መሄድ መብታቸው ነው እናውቃለን የሚሉ ሰዎች ስለሆኑ፣ ነገር ግን ከወጡ በኋላ የቤተ ክርስቲያንን ገንዘብ መፈለግ ግን ነውርም ኃጢአትም ነው። እውነት ለመናገር የቤተ ክርስቲያንን መቋሚያ፣ ጸናጽል፣ ከበሮ ይዞ መሄድ ግን ይሄ ሌብነትም ነው። ስለዚህንም እንዲሁ በመረጃችን አካተነዋል። እንግዲህ ሁሌ እንደምላችሁ ለሌሎቹ ማጋራቱን ችላ አትበሉ። አዳዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። በ24 ሰዓት ውስጥ በየአጠቃላይ በኢትዮጵያና በዓለም አቀፍ ደረጃ ምን ተከናወኑ የምትሉትን አበይት ዜናዎች የምታገኙበት ተወዳጅ ቻናላችን ይህ እምዬ ተዋሕዶ መንፈሳዊ ቻናላችን ነው። ወደ ቀዳሚው መረጃ ልለፍ። ቅዱስ ፓትርያርኩ እንግዲህ ጳጉሜ 1 ቀን ነው 2014 ዓ.ም ወደ ኢትዮጵያ ይመለሳሉ ተብሎ ይፋ ተደርጓል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰሜን አሜሪካ የነበራቸው የሕክምና ክትትል በማጠናቀቅ ላይ መሆናቸው ነው ይፋ የተደረገው። ትናንት ጤናቸውን በተመለከተ የተወሰነ መሻሻል ማሳየቱንም ተነግሯል። በመሆኑም ቀደም ሲል በተያዘው የጉዞ መርሃ ግብር መሰረትም እንግዲህ ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ እንደሚመለሱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የተገኘው መረጃ ያመለክታል። ነገር ግን ባለፈው የብፁዕነታቸው ሕክምናቸውን ጨርሰው ነሐሴ 24 2014 ዓ.ም ይገባሉ ቢባልም በተለያዩ ምክንያቶች ነው ሊዘገዩ የቻሉት ተብሏል። ልዩ ጽሕፈት ቤቱ አሁን ግን ለጳጉሜ 1 ሁሉ ነገር ተጠናቋል ብሎ ነው መረጃውን ይፋ ያደረገው። ይህን ተከትሎም ቅዱስነታቸው ሕክምናቸውን ተከታትለው ጤንነታቸው መሻሻል አሳይቷል፣ እግዚአብሔር ይመስገን። ነገር ግን በወርሃ ጳጉሜ መጀመሪያ ዕለት ወደ ቅድስት ሀገራችን ኢትዮጵያ ተመልሰው ይገባሉ። በዚህም የሚደሰት እንጂ የሚከፋ ባይኖር ደስ ይለናል ሲል ዲያቆን አባይነህ ካሴም መረጃውን ይፋ አድርጓል። እንግዲህ ቡራኪያቸው ትድረሰን፣ በረከታቸው ይድረሰን። እግዚአብሔር አምላክ በሰላም ወደ ሀገራቸው ይመልስልን። ይህ ቀዳሚ መረጃችን ነው። ወደ ሁለተኛው መረጃችን አለፍኩ። አርቲስት ዳግማዊት ፀሐይ ያስተላለፈችው ወሳኝ መልእክት አለ። እህታችን እንዲህ አለች። ኦርቶዶክስ ነበርኩ ማለት አይሰራም። እዛው ካላችሁበት ራሳችሁን ቻሉ። በባዕድ አምልኮ ተተብትቦ ኑሮ ኦርቶዶክስ ነበርኩ ማለት ትክክል አይደለም። ውሸት ለምን አስፈለገ?
ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንኳን ባዕድ ማምለክ ቀርቶ ዝሙት፣ ስካር፣ ጫት፣ ዘፈን፣ ጭፈራ የማትፈቅድ በጾም በጸሎት በስግደት በዝማሬ በቅዳሴ እግዚአብሔር ብቻ የሚመለክባት ቅድስት ስፍራ ናት። ብትችሉ ራሳችሁን ቻሉ። ኦርቶዶክስን አትንኳት። ሰው እንዴት ኦርቶዶክስ ነበርኩ፣ እንደዚህ ሆንኩ፣ እንደዚህ ያደረግኩ ይላለኝ። እንዲህ አይነት ነገር ብንወጣ ደስ ይለኛል። መከባበሩ ቢኖርም ደግሞ እኔ በጣም ደስተኛ ነኝ። ከነበራችሁ ምን ላይ እንደነበራችሁ የምታውቁት እናንተ ናችሁ። ስለዚህ ጥንቁልና ላይ ወይም ሌላ ቦታ ነበራችሁ እንጂ ኦርቶዶክስ ላይ አልነበራችሁም። አሁንም በሄዳችሁበት እዛው የሄዳችሁበትን አጽንታችሁ ያዙ። እየተመለሳችሁ እኛን አታቁስሉን፣ አትነካኩን። ዝም ብሎ ኦርቶዶክስ ነበርኩ ማለት አያጸድቅም ብላለች። ስለዚህ እዛው ራሳችሁን ቻሉ፣ እኛ ጋር አትምጡ የሚል ነው ያስተላለፈችው እህታችን አርቲስት ዳግማዊት ፀሐይ። በእውነት እናመሰግናለን። እግዚአብሔር ይመስገን። በተለያየ ተሳትፎ ላይ የምናውቃት እህታችን ናት። እንዲህ አይነት መልእክቶች ታዋቂ ሰዎች ሲመጡ ጥቅማቸው ብዙ ነው። በጣም ተጽዕኖ ያደርጋሉ፣ ሌሎችንም ያስደነግጣሉና እንዲህ አይነት መልእክቶች ጠናክረው መቀጠል መቻል አለባቸው። ወደ ሌላው መረጃ አለፍኩ። አህዱ ባንክን ይመለከታል። አህዱ ባንክ ሲባል እንግዲህ ለሚያጓሩ ሰዎች እንዲህ የሚል መልእክት አለኝ ይላል ኩኔ ደመላሽ። ኢትዮጵያ ውስጥ በሃይማኖታዊ ሕግና ስርዓት የሚተዳደር ባንክ ማቋቋም መንግስታዊ ድጋፍ ያለው አሰራር ነው። ዘምዘምና ሂጅራ ባንክ የሚባሉ በሸሪዓ ሕግ የሚያገለግል ባንክ እንደተመሰረተ ወይም እየተመሰረተ እንደሆነ አላውቅም የሚል ሰው ካለ ባሻዬ እሱ የተኛ መሆን አለበት። መልካም እንቅልፍ እንበለው። በግልጽ ሃይማኖታዊ አቋም ሳይዙ ነገር ግን ለአንድ ቤተ እምነት የሚያጋድል የልብ ትርታ በመያዝ ሃይማኖታዊ ግብና ዓላማ ያነገቡ ባንኮችን መመልከትም በጠራራ ፀሐይ የተገለጸ ሀቅ ነው። እድሜ ለብርሃን ባንክ ብዙ ነገር አሳይቶናል። ቀድመው ተደራጅተው ባንክ መመስረታቸውን እንደ መልካም አጋጣሚ ተጠቅመው በተለይ ስቅለትን ካልሻርን እንዲሁም ኮንፈረንስ ስፖንሰር ካላደረግን እያሉ የሚያላግጡ ተቋማትን አደብ ይይዙ ዘንድ እየጠየቅን ነው። በምክረ ካህናት በአብዛኛው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ባለአክሲዮንነት ከብዙ መከራ በኋላ አህዱ ባንክ የሚባል የፋይናንስ ተቋም አህዱ ተብሎ ተመስርቷል። አህዱ ባንክ ቤተ ክህነቱ በሰነድ ባለቤትነት ያደራጀው በፍትሐ ነገሥትና ስርዓት ይመራ ዘንድ የተቋቋመ ሳይሆን በፋይናንሱ ስርዓት በደል በቃኝ ያሉ አብዛኛው ምዕመናን ሀብትና ንዋይ የተወለደ ፋይናንስ ራሱ ፍትህ የሚገኝበት ተቋም ነው። በነገራችን ላይ አብዛኛው ኦርቶዶክስ ባለ አክሲዮን ሆነው ያቋቋሙት እንጂ የሁላችንም ኢትዮጵያውያን ባንክ ነው። አህዱ ባንክ ገና ቅርንጫፍ ቢሮዎቹን በመሃል አዲስ አበባ እያደራጀ ስለሆነ ለጊዜው በየትኛውም ክፍለ ሀገር ቅርንጫፍ ቢሮዎችን አልከፈተም። በክፍለ ሀገር ቅርንጫፍ ቢሮዎች ለመክፈት ወራት ሊፈጅ ስለሚችል በትዕግስት እንድንጠብቅ ይሁን ይላል። እንግዲህ አህዱ ባንክ ካልነ በፋይናንሱ ዘርፍ የተገለጡ የቅድስት ቤተክርስቲያን ጠላቶችንን በተለይ እየተጋለጡ ያሉ የቤተክርስቲያን ጠላቶችን እየገረፍን የምናስለፈልፍበት ጥሩ መቅጫ አለንጋችን ነው። በአቅራቢያ ወደሚገኙ የአሐዱ ባንክ ቅርንጫፍ በመሄድ የሂሳብ ደብተራችንን እንድንከፍትም በዚሁ መልእክቴን አስተላልፋለሁ ብሏል ኩኔ ደመላሽ። እንደተባለው አሐዱ ባንክ እንግዲህ በቤተክርስቲያናችን ተቆርቋሪ ልጆች የተከፈተ ባንክ ነው። ይሄ ጠናክሮ መቀጠል አለበት ነው። ወደ ሌላ መረጃ አለፍኩኝ። የገጠሪቱን ቤተክርስቲያን ለመታደግ በልጅነታቸው ከአቅም በላይ ዋጋ እየከፈሉ የሚገኙ የአራሽ ገበሬ ልጆች ይላል። እኚህ ታዳጊዎች ነዳያን አይደሉም። በረንዳ ዳሪ፣ የጎዳና ተዳዳሪም እንዳይመስሏችሁ። ነገሩ እንዲህ ነው። እነሱ ባሉበት ጋሞ ዞን ገጠራማ መንደር የተተከሉ የቅዱስ ሚካኤልና የቅዱስ የጌታችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን ነበሩ። ምንም ዲያቆናትና ካህናት ባለመኖራቸው ምክንያት እንኳን ለቅዳሴ ይቅርና ለፍትሐት ከተከተማ ካህን እስኪመጣ የምዕመናኑ አስከሬን ተቀምጦ ይሰነብት ነበር። ዋጋ ከፍለው ቤተክርስቲያናቸውን መታደግ ካልቻሉ ሌላ ሰው ከየትም እንደማይመጣ እነዚህ ልጆች ተረዱ። ከገበሬ ቤተሰቦቻቸው እህል እየተሸከመ በየአጥቢያቸው መኖር ጀመሩ። ግማሹም የአስኳላ ትምህርቱን አቋርጠው ውዳሴ ማርያምን የሙጥኝ አሉ። እንሆ በአንድ ዓመት በበጎ አድራጊ ምዕመናን ድጋፍ ቅዱስ እግዚአብሔር ፈቅዶ ምርጫቸውን ሰጥቷቸው ከዜሮ ተነስተው አንድ ካህንና 15 ዲያቆናት በአጥቢያቸው ማፍራት ተቻለ። አሁን ከአጥቢያቸው አልፈው ተርፈው ለሌላው አጎራባች ቤተ ክርስቲያን የሚበቁ ሆኑ። እነሆ 15 ዲያቆናት በጋሞ ጎፋ ሀገረ ስብከት ብፁዕ አቡነ ኤልያስ አስመስክረው ዲያቆን ተብለው ተሰይመው በደስታ ወደ መጡበት የገጠር መንደር ተመልሰዋል። ይህ ነው መሰረት የያዘ ታላቅ ስራ። ዘር ዘሪውን መንፈሳዊ እረኛ ገበሬ ጠፋ እንጂ ያማረ ፍሬ ማፍራት የሚችል ትውልድ በእውነቱ አለ። እግዚአብሔር ይመስገን። ለነሱም እግዚአብሔር የአገልግሎት ዘመናቸውን ይባርክ ብሏል። በጣም ደስ ይላል። እግዚአብሔር ይመስገን ነው የምንለው። ወደ ሌላው መረጃ ያለፍኩኝ ዛሬ በአንዲት ነፍስ መመለስ በሰማይ በመላእክት ዘንድ ታላቅ ደስታ ሆነ።
እህታችን አበባ ትባላለች። በቅድስት ሥላሴ አንድነት ሶስትነት አምና በክርስቶስ ፈራጅነት አምላክነት በድንግል እና ጸንሳ በድንግልና በወለደች በወላዲተ አምላክ አማላጅነት አምና በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ተጥምቀት ዳግም ተወልዳ በስጋ ወደሙ ታትማ የቅድስት ሥላሴን ልጅነት አግኝታለች። እግዚአብሔር ይመስገን። እህታችን እንኳን ደህና መጣሽ እያልን እግዚአብሔር ይመስገን በቤቱ እንዲያጸናሽ ጸሎታችን ነው ይላል ወንድማችን መምህር ኤፍሬም ተስፋዬ ነው የጻፈልን። እጅግ በጣም ደስ የሚል ነው። እግዚአብሔር ይመስገን። ሌላ እምነት እንዲህ የሚመጡ እህት ወንድሞቻችንን እግዚአብሔር ጨምሮ ያምጣቸው፣ ሌሎችንም እናበረታታለን። እግዚአብሔር ደግሞ በዚሁ በመጡበት ያጽናቸው። ወደ ሌላው መረጃ ያለፍኩ የብፁዕ አቡነ ፊልጶስ ሊቀ ጳጳስ ዘኢሉባቡር 7ኛ ዓመት የረፍታቸው መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዛሬው ዕለት ይከናወናል። የብፁዕ አቡነ ፊልጶስ ሊቀ ጳጳስ ዘኢሉባቡር 7ኛ ዓመት ዕረፍታቸው መታሰቢያ መርሃ ግብር ነው። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና የመንፈስ ቅዱስ ልጆቻቸው በተገኙበት በዛሬው ዕለት እንደሚከናወን በመንፈስ ቅዱስ ልጆቻቸው የተቋቋመው ኮሚቴ ያሳውቋል። ነሐሴ 25 ቀን 2014 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና የመንፈስ ቅዱስ ልጆቻቸው በተገኙበት ነው ጸሎተ ፍትሐት እንደሚከናወንና ትምህርተ ወንጌል እንደሚሰጥ ከተቋቋመው ጊዜያዊ ኮሚቴ ያገኘነው መረጃ የሚያመለክተው። ብፁዕ አቡነ ፊልጶስ ገና ከሕፃንነት ዕድሜያቸው ጀምሮ እስከ ዕለተ ዕረፍታቸው ድረስ ሙሉ ሕይወታቸውን ለቅድስት ቤተ ክርስቲያን አሳልፈው የሰጡ የቅድስናና የፍቅር አባት እንደነበሩ 7ኛ ዓመታቸውን አስመልክቶ ከተዘጋጀው መጠነኛ መጽሔት ላይ የተጻፈው ታሪካቸው ይመሰክራል። ስመ ምንኩስና አባ ገብረ ማርያም ፈለቀ ወስመ ጵጵስና አባ ፊልጶስ በቀድሞው ወሎ ግዛት በላስታ ቡግና አውራጃ ዓለም አቀፍ ቅርስ በሆነው በደብረ ሮሃ ቅዱስ ላሊበላ ገዳም በቅርብ ርቀት የሚገኝ ልዩ ስሙ ሰራብጥ ካህናተ ሰማይ በተባለ ቦታ በ1928 ዓ.ም ነው የተወለዱት። እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት አካባቢ መምህር ኃይሉ ከተባሉ አባት ንባብና ዳዊት ሰዓታትና አምስቱን አዕማደ ምስጢራት የተማሩ ሲሆን በተለያዩ ቦታዎች ተዘዋውረው እንግዲህ ጸዋተ ዜማን፣ ቅኔን፣ መጽሐፍተ ሐዲሳትና መጽሐፍተ መነኮሳትን በሚገባ ተምረዋል። እንግዲህ የዲቁናና የቅስና ማዕረገ ክህነትንም እንዲሁ ምንኩስናንና ቁምስናን በግሸን ደብረ ከርቤ ብፁዕ አቡነ ሚካኤል ሊቀ ጳጳስ ተቀብለዋል። በተለያዩ አድባራትና ገዳማት በአስተዳዳሪነትም አገልግለዋል። ብፁዕነታቸው በዘመነ ኃይለ ሥላሴ ለሲመተ ጵጵስና ለመሾም የታጩ ቢሆንም አሰረ አበውን አብነት በማድረግ ለዚህ ታላቅ ኃላፊነት አልበቃም በማለት በትህትና እምቢ ብለው ለብዙ ዓመታት ቆይተዋል። ይሁንና በ1986 ዓ.ም የኢሉባቡር ሀገረ ስብከት ኤጲስቆጶስ ሆነው የተሰየመ ሲሆን በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ህዳር 4 1987 ዓ.ም ብፁዕ አቡነ ፊልጶስ ሊቀ ጳጳስ ዘኢሉባቡር ተብለው በመሾም አገልግሎታቸውን ጀምረዋል። በወቅቱ በኢሉባቡር ሀገረ ስብከት ስር 2017 አብያተ ክርስቲያናት የነበሩ ሲሆን ብፁዕነታቸው በሀገረ ስብከቱ በአገልግሎት በቆዩባቸው ጊዜ 93 አብያተ ክርስቲያናትን በማሰራት የቤተ ክርስቲያናቱን ቁጥር ወደ 310 እንዲደርስ አድርገውታል። ቅዱስ ሲኖዶስ ግንቦት 22 ቀን 1992 ዓ.ም የጋምቤላ ሀገረ ስብከት ደርበው እንዲሰሩ የመደባቸው ሲሆን በዚያም ብዙ አገልግሎት ሰርተዋል። ብፁዕነታቸው መንበረ ፓትርያርክ ጤና ጽሕፈት ቤት ዋና ስራ አስኪያጅ ሆነውም ያገለገሉ ሲሆን ከቅዱስ ፓትርያርኩ መመሪያ በመቀበል ሰፋፊ የልማት ስራዎችን ጭምር ያሰሩ ታላቅ አባት ነበሩ። ሕፃናትን፣ ወጣቶችን፣ አረጋውያን የመንፈስ ቅዱስ ልጆቻቸውን በየእድሜ ክልላቸው በግል መኖሪያ ቤታቸው የመጽሐፍ ቅዱስ ጥናትና ልዩ ልዩ ተከታታይ ትምህርቶችን እስከ ዕለተ ዕረፍታቸው ድረስ ሲሰጡ መቆየታቸውን ብዙዎች ይመሰክራሉ። ከአስተዳዳሪነት ዘመናቸው እስከ ሊቀ ጵጵስና አገልግሎታቸው ድረስ በቋሚነት ለብዙ ድሆች ወርሃዊ ደሞዛቸውን በማከፋፈል አባታዊ ኃላፊነታቸውን በተግባር ሲወጡ እንደቆዩም ታሪካቸው ያወሳል። እንግዲህ ዘገባው አዲስ አበባ ሀገረ ስብከት ነው። በእውነት በረከታቸው ይደርብን ነው የምንለው። በጣም ትልቅ አባትን ናቸው። ወደ ሌላው መረጃ አለፍኩኝ። ስለ አባታችን አቡነ ተክለ ሃይማኖት እንዲህ የሚል መረጃ አገኘሁ። ከመላእክት ማህበር የገባ ዜግነት ኢትዮጵያዊ ብቻ ነው። በምድር በቅሎ ከሰማያዊ ሱራፌል ገብቶ የተቆጠረ ድንቅ ተክል አለን። አባ ተክለ ሃይማኖት ዘኢትዮጵያ። ለሚያምን ሁሉ ይቻላል ብሎ የለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ታዲያ እኛ ኢትዮጵያውያን ከመላእክት ማህበር በሳቸው ምክንያት ገብተን ተቆጠርን። እንኳን ለጻድቁ በዓለ ዕረፍት አደረሳችሁ ብለዋል ዲያቆን አባይነህ ካሴ። በእውነት ትልቅ መልእክት ነው። እንግዲህ ትናንት በተለያየ ቦታ በድምቀት የተከበረው ጻድቁ አባታችን በዓል በሰላም ተጠናቋል። እግዚአብሔር ይመስገን። ወደ ሌላው መረጃ አለፍኩኝ። ማህበረ ቅዱሳን በባህር ዳር ማዕከል በግቢ ጉባኤ መንፈሳዊ ትምህርት ሲከታተሉ የቆዩ ተማሪዎችን በድምቀት አስመርቋል።
እንግዲህ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው ልዩ ልዩ እንግዶችና የተመራቂ ቤተሰቦች በተገኙበት ነው በባህር ዳር ሀገረ ስብከት በደብረ ጽዮን ሰላም አርጊው ቅድስት ማርያም ገዳም ስብከተ ወንጌል ክፍል አዳራሽ ከባህር ዳር ዩኒቨርሲቲ የተለያዩ ካምፓሶች፣ ከግል ከፍተኛ ትምህርት ተቋማት ከመደበኛ ትምህርታቸው በተጨማሪ በግቢ ጉባኤያት መንፈሳዊ ትምህርታቸውን በመከታተልና በማገልገል የመንፈስ እውቀትን ሲገበዩ የቆዩ በርካታ ተማሪዎች ማህበረ ቅዱሳን በባህር ዳር ማዕከል ነሐሴ 22 ቀን በድምቀት አስመርቋል። በሊቃውንተ ቤተክርስቲያን አባታዊ ምክርና ትምህርት በተመራቂዎችና በማዕከሉ ዘማሪያን ያሬዳዊ ዝማሬ እንዲሁም የህይወት ተሞክሮና ልዩ ልዩ መርሃ ግብራት በተካተቱበት በዚህ ልዩ የምረቃ ጉባኤ እንግዲህ በህይወት ዘመናቸው ሁሉ ቤተክርስቲያንና ሀገራቸውን በጽናት እንዲያገለግሉ አደራ በመስጠት በስራ ዘመናቸው የልዑል እግዚአብሔር ረድኤትና በረከት እንዳይለያቸው በመመኘት የማህበሩን ገንቢ መልእክት በማስተላለፍ ነው ጉባኤው የተጠናቀቀው። በእውነት እግዚአብሔር ይመስገን ነው የምንለው። ከዚህ በላይ ትልቅ ነገር የለም። አጠቃላይ የተመረቁት ከ700 በላይ ተማሪዎች ናቸው ነው የተባለው። እዛ የሚበልጡ ተማሪዎች ናቸው ተገኝተው ምረቃውን የተከታተሉት። እንዲህ አይነት ስራዎች ሊበረታቱ ይገባል። እግዚአብሔር ይመስገን ማህበሩ እየሰራ ያለውን ነገር እንደዚህ ነገሮችን ማድነቅ መቻል አለብን። በእውነት ወደ መጨረሻው መልእክት ያለፉ የነ ትዝታው ሳሙኤል የጥፋት መንገድ ይላል። ሰውየው ይህን ያክል ትኩረት የሚሰጠው ሰው ሆኖ አይደለም። ነገር ግን እንዲህ ከትልቁ የእውቀት ባህር ውስጥ ወጥቶ ኩሬ ውስጥ መጨማለቁ ግን ያሳዝናል። የግል ችግርን በንስሐና በጸሎት መፍታት ሲቻል እንዲህ ራስን አዝቅጦ አብሮ የሚዘቅጥ ፍለጋ መሮጥ ግን ያሳዝናል። የትዝታው እነዚያን መልካም መልካም መዝሙሮች ሁሉ ክዶ ነው ዛሬ ሌላ ዓለም ውስጥ የገባው። መብቱም ነው መግባት። ይሁንና ዛሬ ሱፍ ለብሶ ከበሮ ሲመታ ሳየው ያሳዝነኛል። ሰው እንዴት በራሱ ጊዜ ክብሩንና ማዕረጉን በምስር ወጥ ለውጦ እንዲህ ቀላል ሆኖ ይገኛል? በአጠቃላይ የፕሮቴስታንቱ ዓለም እብደት ይለያል። በተለይም በአፍሪካ ደግሞ የባሰበት ነው። Doctrine ና ዶግማ ስለሌላቸው ሁሉን ነገር የሚኮርጁት ከቅድስት ቤተ ክርስቲያን ወይም ከኦርቶዶክስ ቤተ ክርስቲያን ነው። ከበሮ፣ መቋሚያና ጸናጽል የቤተ ክርስቲያን መገልገያዎች ናቸው። ቤተ ክርስቲያንን ክደው መገልገያዋን ግን መጠቀም ይፈልጋሉ። ይሄ ግን ፍጹም ስህተት ነው። አሁን ይሄ ምን ይባላል? ምን አይነት የከበሮ አመታትስ ነው? ከበሮውንስ ለምን ዓላማ ነው የሚጠቀሙት? ፈጣሪ ሆይ ዓይናቸውንና ልቦናቸውን አብርቶ ወደ ቅድስት ቤተ ክርስቲያን እንዲመልሳቸው እንለምናለን። ቅድስት ቤተ ክርስቲያን ስርዓቷን ነቅፈህ ረግጠህ ወጥተህ በንዋያተ ቅድሳቷ መቀለድ ግን አሳፋሪ ድርጊት ነው። አንዴ ከወጣህ ራስህን መቻል ይቻላል። ካልሆነ ደግሞ ከናፈቃችሁ ኑ ተመልሳችሁ ይላል ሐመረ ዘተዋሕዶ መልእክቱን ያጋራን። በእውነት ደስ የሚል መልእክት ነው። ስለዚህ እኛም ልብ ይስጣቸው ነው የምንለው። እግዚአብሔር አምላክ አሁንም እንዲመልሳቸው ነው። በእውነት ጸሎታችን እሱ ነው። ሰው መጸለይ ያለበት ይሄ ነው። እግዚአብሔር አምላክ ልብ ሰጥቶ ይመልሳቸው እያለ ነው የምንጸልየውና ለወጡትኝ አንረግማቸውም። እግዚአብሔር ግን ልብ ሰጥቶ እንዲመልሳቸው ተስፋ እናደርጋለን። ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች እኒህን ይመስሉ ነበር። የተዋሕዶ ልጆች ስለምትከታተሉ እጅግ እናመሰግናለን። እንወዳችኋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ። እወዳችኋለሁ። ሁላችሁም በያላችሁበት ሰላም እግዚአብሔር ይድረሳችሁ።